በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች ምእመናንና ምእመናት፣ የቅድስት ቤተክርስቲያን ልጆች እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን ለታላቁ ሊቅ ለኢትዮጵያዊው ቅዱስ ያሬድ በዓለ ንግስ በሰላምና በጤና አደረሰን አደረሳችሁ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክና ትውፊት መሰረት ግንቦት 11 ቀን ቅዱስ ያሬድ ከዚህ ዓለም እንደተሰወረ ይነግረናል። እንግዲህ አባቶቻችን ባስቀመጡልን ትውፊትና ስርዓት መሰረት ኢትዮጵያዊው ሊቅ ቅዱስ ያሬድ የሚታሰብበት በዓል ነው ግንቦት 11። ለዚህ ቀን እንኳን አደረሰን እንኳን አደረሳችሁ ለማለት እንወዳለን። እንግዲህ ይህንን ቀን ስናስብ፣ ኢትዮጵያዊውን ሊቅ ቅዱስ ያሬድን ስናስብ የተወሰኑ ስለ ሕይወቱ፣ ስለ ስራዎቹ እንዲሁም ደግሞ ከነገረ መለኮትና ከነገረ ድህነት በተለይም ደግሞ ከዕቅበተ እምነት አንጻር የቅዱስ ያሬድ ስራዎችን በዚህ ግንቦት 11 ቀን በሚከበረው በዓል እናስባለን ማለት ነው። ሰላም ለአጻብዒክ መዝሙረ ማህሌት ለጸሐፋ። ቅዱስ ያሬድ ማን ነው? ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ለኢትዮጵያ ሀገራችን ምን አበረከተ ብለን ብንጠይቅ እጅግ በጣም አያሌ ስራዎቹን እንመለከታለን ማለት ነው። ሕይወቱን በተመለከተ እስካሁን በተደረጉ ጥናቶችም ገድሉንም አንስተን ስንወያይ ቅዱስ ያሬድ በ505 ዓመተ ምህረት አካባቢ በአክሱም ከተማ እንደተወለደ ቅዱሳት መጻሕፍት ገድሉን ጨምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተደረጉ ጥናቶችም እንዲሁም ደግሞ በውጪ ጸሐፍትም የተደረጉ የተሰሩ ጥናቶች ያመለክታሉ ማለት ነው። እንግዲህ ይህ ቅዱስ በዚህ የአክሱም ዘመነ መንግስት በሚባለው ወደ መጨረሻው አካባቢ፣ ወደ ማጠቃለያው አካባቢ ማለት ነው። እንግዲህ በኢትዮጵያ ታሪክ ውስጥ የአክሱም ስልጣኔ ረጅሙን ስፍራ ይይዛል። ይኸውም በሶስት ክፍሎች ይታያል። የመጀመሪያው፣ መካከለኛውና የመጨረሻው ማለት ነው። እንግዲህ ቅዱስ ያሬድ የተወለደው በዚህ በአክሱም ዘመነ መንግስት፣ ኢትዮጵያ ዓለም ላይ ካሉ መንግስታት የስልጣኔ ጫፍ የደረሰችበት ወቅት ነው የአክሱም የስልጣኔ ዘመን። በዚህ የመጨረሻው ዘመን የአክሱም ስርወ መንግስት፣ የአክሱም dynasty የሚባለው ፍጻሜ አካባቢ በ505 ወይም ደግሞ 6ኛው መቶ ክፍለ ዘመን እንደተወለደ ገድሉ ይነግረናል ማለት ነው። እንግዲህ ቅዱስ ያሬድ እንደማንኛውም ኢትዮጵያዊ በወቅቱ እንደነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስትና ከተስፋፋበት አንዱ ይህ ዘመን ነውና በዚያ ዘመን በነበረው ስርዓተ ትምህርት መሰረት ቅዱስ ያሬድ ወደ ትምህርት ቤት እንደገባ፣ ይኸውም አጎቱ ጌዴዎን ሲያስተምርበት ከነበረው ጉባኤ ሲማር እንደነበረ፣ በኋላም እንግዲህ ትምህርቱን መቀበል ተስኖት ቅዱስ ያሬድ የተወሰነ ጊዜ በድካም እንዳሳለፈ ገድሉም ታሪኩም ስንክሳሩም ይነግሩናል። እንግዲህ ከዚህ በኋላ ቅዱስ ያሬድ ምንድነው የሆነው? በዚህ ትምህርቱን ለመቀበል ባለመቻሉ ምክንያት ተማሮ በትምህርቱ ማለት ነው ሸሽቶ ሲሄድ፣ በተለይም አንዱ በዚህ የቅዱስ ያሬድ ሕይወት ውስጥ የሚነሳው ትልቁ ነጥብ፣ በተለይም ወደኋላ እንመጣበታለን፣ እንደ ታሪክ ዓለም ላይ ካሉ ታሪካቸው በክፍለ ዘመን አንዴ የሚገኙ እንደ ቅዱስ ያሬድ ያሉ ቅዱሳን በክፍለ ዘመን አንዴ የሚገኙ ናቸው። የነዚህ አይነት ሰዎች፣ የነዚህ አይነት ቅዱሳን በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው ታሪካቸው፣ ሕይወታቸው በስርዓተ ትምህርት ተቀርጾ ትውልዱ እንዲማርበት ቢደረግ ብለን ከምናስባቸው ታሪክ አንዱ የቅዱስ ያሬድ ታሪክ ነው። እንግዲህ የቅዱስ ያሬድ ታሪክን በዋናነት ሁላችንም እንደምናውቀው በየዓመቱ እንደሚተረከው ማለት ነው ከአንዲት የዛፍ ስር ቁጭ ብሎ አንዲት ትል ስድስት ጊዜ ወደ ላይ ወጥታ ስትወጣ ስትወርድ ስትወጣ ስትወርድ በሰባተኛው ተሳክቶላት ከሾላው ዛፍ ላይ ወጥታ መብላት የፈለገችውን ስትበላ ቅዱስ ያሬድ ተመልክቶ እንደተማረ ከትል እንደተማረ እንመለከታለን። እንግዲህ ይሄ ምንድነው? ያለ ድካም ምንም ነገር እንደማይገኝ ይሄ የቅዱሳት መጻሕፍትም ነው። መጀመሪያ አባታችን አዳምም የተነገረው አንዱ ቃል ይህ ነውና ሰው በላቡ፣ ሰው በመከራው፣ ሰው በድካሙ የድካሙን ፍሬ መብላት እንዳለበት እንማራለን ከዚህ ታሪክ። ስለዚህ ልጆችን በትምህርት ቤት በስርዓተ ትምህርት ይህ የቅዱስ ያሬድ ሕይወት ተተርኮ ወይም በስርዓተ ትምህርት ተቀርጾ ለትውልድ ቢተላለፍ ብለን እናስባለን ማለት ነው። ምክንያቱም አንድ ሰው ከተፈጥሮ መማር እንደሚችል እግዚአብሔር ስነ ፍጥረት የእግዚአብሔርን ሕልውና ከምንረዳበት አንዱም ዋነኛው ምክንያት ይሄው ስነ ፍጥረት ናቸውና ፍጥረታት ናቸውና ቅዱስ ያሬድ ከስነ ተፈጥሮ ወይም ደግሞ ከፍጡራን እንደተማረ ይገልጻል። እንግዲህ ይሄ ታሪኩና በዚህ መሰረት ቅዱስ ያሬድ ከዚች ትል ተምሮ በኋላ ወደ ትምህርት ቤት ተመልሶ ወደ አጎቱ ተመልሶ እንግዲህ ወደ በኋላ እንመጣበታለን። ወደ አምስት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ለሀገርም ለዓለምም ትልቅ የስነ ጽሁፍ አበርክቶ ሰጥቶ ያለፈ ታላቅና በክፍለ ዘመን አንዴ የሚነሱ እንደሱ ያሉ እንዳሉ ነው የምንመለከተውና እንደዚህ ያለ ቅዱስ ነውና በኋላ እንግዲህ ወደ ትምህርት ቤት ተመልሶ ከአጎቱ ቅዱሳት መጻሕፍትን እንደተማረ ብሉያትን ሐዲሳትንም የሊቃውንቱንም ትምህርት እንደተማረ ታሪኩ ይነግረናል። ቅድስት ቤተክርስቲያናችንም ለረዥም ዘመናት በሊቃውንት አባቶቿ በሊቃውንቶቿ ከትውልድ ወደ ትውልድ ስታስተላልፈው ወደፊትም እስከ ዓለም ፍጻሜ ስታስተምረው የምትኖረው ነውና የቅዱስ ያሬድ ሕይወትን በተመለከተ ባጭሩ ይሄ እንግዲህ በየጊዜው የሚተረከው ታሪክም ስለሆነ ወደፊት ስራዎቹ በደንብ በደንብ ከግዕዝም ወደ ሌሎች ዓለም አቀፍ ቋንቋዎችም ተተርጉመው ለሕዝቡ ተደራሽ ሲሆኑ የምናየው ይሆናል። ለጊዜው እንግዲህ ሕይወቱን በተመለከተ ቅዱስ ያሬድ አንድ የሚያስደንቀው ታሪኩ ከስነ ተፈጥሮ መማሩን እንመለከታለን ማለት ነው። እንግዲህ ፈቃደ እግዚአብሔር ቢኖርበትም ከታሪኩ ከሕይወቱም እኛን ሊያስተምረን ያለው ነገር እንዳለ እንረዳለን ማለት ነው። እንግዲህ ሌላው በዚህ ዘመን በዚህ በቅዱስ ያሬድ ታሪክ ውስጥ የምንመለከተው ዋነኛው ነጥብ እንግዲህ ያሬድ የሚለው የስሙ ትርጉም እንግዲህ አባቶቻችን ሊቃውንት እንዳስተማሩን እንደነገሩን ብዙ ትርጉሞች አሉት። ከነዛ ውስጥ አንዱ ያሬድ ማለት መውረድ ማለት ነው። ይሄ ማለት እንግዲህ በቅዱስ ያሬድ በስድስተኛው መቶ ክፍለ ዘመን በተነሳው በቅዱስ ያሬድ አማካኝነት የሰው ልጆች የመላእክትን ምግብ እንደተመገቡ እንረዳለን ማለት ነው። እንግዲህ ከኋላ ወደ ዘመነ አበው ሄደን ስንመለከት ከአዳም ስድስተኛ ትውልድ የነበረው ያሬድ እንደተነሳ በቅዱስ መጽሐፍ በኦሪት ዘፍጥረት የአባታችንን የአዳምን አርእስተ አበውን ስንቆጥር የምናገኘው ታሪክ ነው። እንግዲህ ያሬድ ያኔ ከደብረ ቅዱስ ወደዚህ ምድር የወረዱበትን ሁኔታ እንመለከታለን። ከዛ በአንጻራዊነት ማለት ነው ቅዱስ ያሬድም የሰው ልጆችን የመላእክትን ምግብ ምስጋናውን ከሰማይ እንዳወረደ ይሄ እንግዲህ እግዚአብሔር ባወቀ የሆነ ምስጢር የሆነ ታሪክ ነውና ይሄንን እንመለከታለን። እንግዲህ ቅዱስ ያሬድ የነበረበት ዘመን በኢትዮጵያ ታሪክ ውስጥ ምንድን ነው፣ ምን ይመስል ነበር ብለን ስንመለከት እንግዲህ የመጀመሪያው መቶ ክፍለ ዘመን ላይ ሐዋርያት የጌታን ትምህርት ከጌታቸው ከአምላካቸው የተማሩትን ትምህርት ለልጆቻቸው ለሐዋርያን አበው ወይም ደግሞ patristic fathers ስለሚባሉት አስተምረው እንዳለፉ እነሱ ደግሞ ለሊቃውንት እንዳስተማሩ እንመለከታለን። ወደ ሶስተኛው መቶ ክፍለ ዘመን ስንመጣ በዘመን አቆጣጠር ማለት ነው እንግዲህ ክርስትና ወደ ኢትዮጵያ መጥቶ በሰፊው የተስፋፋበት ዘመን እንደሆነ እንመለከታለን። በዚህ ዘመን አባታችን የመጀመሪያው የኢትዮጵያ ጳጳስ የሚባለው አባ ፍሬምናጦስ አባ ሰላማ የሚባሉት ናቸው። እንግዲህ በዚህ ዘመን ክርስትና በኢትዮጵያ ምድር ተስፋፍቶ እንደነበረ፣ ቅዱሳት መጻሕፍትም ወደ ግዕዝ የተተረጎሙበት እንደሆነ እንመለከታለን። ከዚህ በኋላ እንግዲህ የኢትዮጵያ ታሪክ እስከ ቅዱስ ያሬድ ባለው ዘመን ማለት ነው፣ ቅዱሳት መጻሕፍት 80 አሃዱ መጻሕፍትን ጨምሮ ከዕብራይስጥም ከግሪክም የተተረጎሙበት ዘመን ነው በኢትዮጵያ ታሪክ ማለት ነው። እንግዲህ በዚህ ዘመን ነው ቅዱስ ያሬድ እንግዲህ የግዕዝ ቋንቋ የኢትዮጵያ ብሔራዊ ቋንቋ የነበረበት፣ በሀገሪቱ ይነገር የነበረ ቋንቋ ስለሆነ በዚህ ዘመን ነው እንግዲህ ቅዱሳት መጻሕፍት ከተተረጎሙ በኋላ ከዓለም አቀፍ ቋንቋዎች ከዕብራይስጥ፣ ከግሪክ፣ ከሌሎችም ማለት ነው በወቅቱ በዓለም ላይ ይነገሩ ከነበሩ መጻሕፍት ወደ ኢትዮጵያ ቋንቋ ወደ ግዕዝ የተተረጎሙበት ዘመን እንደሆነ፣ ክርስትና በኢትዮጵያ በሰፊው በተለይም በሁለቱ ወንድማማች የኢትዮጵያ ነገስታት አብርሃና አጽብሃ በነበሩበት ዘመን ክርስትና እንደተስፋፋ የቤተክርስቲያን ታሪክ በዓለም መድረክ ቤተክርስቲያናችን ለረዥም ዘመን ስታስተምረው የኖረችው በዓለም አቀፍ ታሪክም የሚታወቅ ሁኔታ ነው። ይሄ እንግዲህ በዚህ ዘመን ነው እንግዲህ በዚህ በአክሱም ዘመነ መንግስት መጨረሻ አካባቢ በ6ኛው መቶ ክፍለ ዘመን ቅዱስ ያሬድ ተነስቶ ለኢትዮጵያ የስነ ጽሁፍ እድገት በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁን ከተነሱ ቅዱሳን ሊቃውንት እንደ ቅዱስ ያሬድ ያለ የለም ብለን ስንናገር ወይም ቅዱስ ያሬድን ስንዘክር ይህንን ማውሳት ተገቢ እንደሆነ እናምናለን። ስለዚህ በዚህ ዘመን ነው እንግዲህ ቅዱስ ያሬድ ተነስቶ እነዚህን ወደ አምስት የሚጠጉ ትልልቅ ይዘት ያላቸው ስለ ነገረ መለኮት፣ ስለ ነገረ ማርያም፣ ስለ ነገረ ክርስቶስ፣ ስለ ሰው ልጆች ድህነት በአጠቃላይ ቅድስት ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ከዓመት ዓመት የምትገለገልባቸው ተነግረው ተዘምረው የማያልቁ ድንቅ የስነ ጽሁፍ ውጤቶችን የደረሰልን ታላቅ ሊቅ ማለት ነው። ስለዚህ በዚህ ዘመን ኢትዮጵያ የነበረችበት ሁኔታ በታሪክም በዓለም አቀፍ ደረጃ ትልቅ ዝናን ካተረፉ ሀገራት መካከል አንዷ ነበረች። ታሪኳ ደግሞ የአክሱም ስልጣኔ ብቻ ሳይሆን እንደነዚህ ያሉ ኢትዮጵያውያን ሊቃውንት የተነሱበት፣ ታላላቅ ስራዎችን ለሀገሪቷም ያበረከቱበት ሁኔታ እንደሆነ እንመለከታለን ማለት ነው። ሌላው እንግዲህ ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው ብለን ስንናገር መሰረቷም ግድግዳዋም ጣሪያዋም ነው ብለን መግለጽ ይቻላል። ምክንያቱም በዚህ ዘመን በተለይም በየትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ አገልግሎት ማለት ነው ማህሌቱን፣ ሰዓታቱን፣ ኪዳኑን፣ ቅዳሴውን፣ ስብሐተ ነጉን፣ የሰርክ ጸሎቱን ሁሉንም ብንመለከት ከመጀመሪያ እስከ መጨረሻ የቅዱስ ያሬድ ስራ የማይነገርበት ቦታ የለም። በዚህ ምክንያት ቤተክርስቲያን አገልግሎቶቿን ለሕዝቧ፣ ለልጆቿ፣ ለምእመናን ልጆቿ የምታደርስበት በዚህ ቅዱስ ያሬድ በደረሳቸው ድርሰቶች እንደሆነ ይሄ መነገር መዘከር ለትውልድ መተላለፍ ያለበት ነው ማለት ነው። ስለዚህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ያሬድ ለዜማ ብቻ አይደለም። በመዝሙራችን መሰረተ ዜማ ወጠነ ያሬድ እንደምንለው ቅዱስ ያሬድ ዜማን ብቻ አይደለም የጀመረው፣ ስነ ጽሁፍን አሳድጓል። ቅዱሳት መጻሕፍት ከዓለም አቀፍ ቋንቋዎች ከግሪክ ከዕብራይስጥ ወደ ግዕዝ መተርጎማቸው ብቻ ሳይሆን ቅዱስ መጽሐፍ እንዲብራራ እንዲተረጎም ለትውልዱ በሚረዳውና በሚገባው ቋንቋ እንዲተረጎሙ ያደረገ ደራሲ፣ ጸሐፊ፣ ተርጓሚ የምስጢር ባለቤት ነው ቅዱስ ያሬድ። ስለዚህ ለቤተ ክርስቲያኒቷ መሰረቷም ነው፣ ግድግዳዋም ነው፣ ጉልላቷም ነው። ይህንን ስንል ታዲያ ቅዱስ መጽሐፍን በማሳነስ አይደለም። ቅዱስ ያሬድ ስራዎቹን በተመለከተ ወደፊት እንግዲህ ትውልዱ በሚገባው ሁኔታ ለማስረዳት እንሞክራለን። እያንዳንዱ ስራዎቹ ከቅዱስ መጽሐፍት ከቅዱሳት መጻሕፍት ከ80 አሃዱ መጻሕፍት የተቀዱ ለመሆናቸው እሙን ማስረጃ ስለሆነ በቅዱስ ያሬድ አማካኝነት ቅዱስ መጽሐፍ እንደተተረጎመ ቅድስት ቤተክርስቲያንም በስነ ጽሁፏ ብቻ ሳይሆን በስብከቷ ብቻ ሳይሆን በዜማዋም በማህሌቷም በቅዳሴዋም ቅዱስ መጽሐፍን እያመሰጠረች እየተረጎመች ለምእመናን የምታዳርስ የምታስተምር መሆኗን እንመለከታለን ማለት ነው። ስለዚህ የቅዱስ ያሬድ ድርሳናት የነገረ መለኮት በተለይም ደግሞ ከዕቅበተ እምነት አንጻር ትልቁን ሚና ይጫወታሉ። ይሄ ማለት ቅዳሴው እንዳይበረዝ፣ ቅዳሴው ማንም እንደፈለገ እንዳያደርገው፣ ማህሌቱ፣ ሰዓታቱ ለዘመናት በዚህ አይነት ሁኔታ እንግዲህ ዘመኑን ስንቆጥር አሁን 1500 ዘመን ተቆጥሯል ቅዱስ ያሬድ ካለፈ ማለት ነው። ከነበረበት ዘመን እስካሁን እኛ እስካለንበት እስከዚህ ዘመን ስንቆጥር ወደ 1500 ዘመን ቆይቷል። የቤተ ክርስቲያናችን እምነት ዕቅበተ እምነትን በተመለከተ ቤተ ክርስቲያን ለምታስተምረው ትምህርት የቅዱስ ያሬድ ትምህርቶች፣ የዜማ ስራዎች፣ የዜማ ድርሳናት እምነቱን ጠብቀው አቆይተዋል ማለት ነው። በሊቃውንቶቹ አማካኝነት፣ በደቀ መዛሙርቱ አማካኝነት ከትውልድ ወደ ትውልድ ሲተላለፉ መምጣታቸው ይሄ አንደኛው እምነቷ በዚህ አይነት ሁኔታ ማንም እንደፈለገ እንትን እንዳይል ያደረገበትን ሁኔታ እንመለከታለን ማለት ነው።
ቤተ ክርስቲያን ብሂል ነፍሰ ክርስቲያን ብሂል።
ቅዱስ ያሬድን ስናስብ፣ መታሰቢያውን ስናደርግ፣ ግንቦት 11 በየቀኑ ቅዱስ ያሬድን ስናስብ እነዚህን ስራዎቹን የምንችል ብንማር፣ ለማንም አይደል ለራሳችን አውቀን ተምረን ቤተክርስቲያንን ብናገለግል እጅግ መልካም ይሆናል። ከዛ ውጪ ግን አንድ ወደፊት ሁላችንም በየትኛውም ዓለም ያለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ምዕመናንና ምዕመናት ልናስብበት የሚገባ አንድ ትልቅ ጉዳይ አለ። በተለይም በዚህ ዘመን ማለት ነው። ከላይ እስከታች ቤተክርስቲያናችን የዶግማ ችግር የለባትም፣ የቀኖና ችግር የለባትም፣ የስርዓት ችግር የለባትም፣ የትውፊት ችግር የለባትም። አሁን አሁን ግን ከጊዜ ወደ ጊዜ ብዙ ነገሮች ቤተክርስቲያንን በማያውቁ፣ ቤተክርስቲያን በማታውቃቸው፣ ቤተክርስቲያንን እናውቃለን በሚሉ አላዋቂዎች ከጊዜ ወደ ጊዜ ስርዓተ ትምህርቷ፣ ትውፊቷ፣ ስርዓቷ በሙሉ እየተሸረሸረ እየተሸረሸረ የመጣበትን ሁኔታ እንመለከታለን። ለምሳሌ እነዚህን መጻሕፍት ደከመን ሰለቸን ሳይሉ ለ1500 ዘመን ማለት ነው ከቅዱስ ያሬድ ጀምሮ እስካሁን ድረስ ከትውልድ ወደ ትውልድ ሳይቆራረጡ ሳይሸራረፉ ዜማው፣ ጽሁፉ፣ ስነ ጽሁፉ ከዘመናችን ደርሷል። ከዚህ በኋላ ግን ሁላችንም በጸሎት ሁላችንም ልንረባረብበት የሚገባ ይሄንን ቅርስ ወደፊት ተተኪው ትውልድ ጋር ማድረስ አለብን ብዬ አስባለሁ። ቅዱስ ያሬድን ስናስብ እንደዚህ ያሉ ሁኔታዎችን ማሰብ አለብን ብዬ አስባለሁና መምህራኑ፣ ተማሪዎቹ፣ የአብነት ተማሪዎች፣ ትውልዱ ዓለም በምታቀርብለት፣ ዓለም በምታዘጋጅለት፣ ዓለም በምትሰጠው ብልጭልጭ ነገር እየተታለለ እንዲህ ያሉ ነገረ መለኮት፣ ምስጢረ መለኮት የተገለጸባቸው መጻሕፍት እየተረሱ የመጣበት ሁኔታ አለና አገልጋዮች ነን ባዮች ከላይ እስከ ታች ማለት ነውና ለዚህ ቦታ ትኩረት እየሰጡት አይደለም። ለነዚህ መጻሕፍት በተለይም ከዕቅበተ እምነት አንጻር ቅድም እንደተነጋገርነው እነዚህ መጻሕፍት እምነታችንን፣ ሃይማኖታችንን፣ ቤተክርስቲያናችንን ለልጆች የምናስተላልፍበት ናቸውና እነዚህ ካልተጠበቁ ነገ ቤተክርስቲያን አትኖርም፣ ነገ ካህን አይኖርም፣ ነገ ዲያቆን አይኖርም፣ ነገ የሚያጠምቀን፣ ነገ የሚያስተምረን አገልጋይ አይኖርም ማለት ነው። እነዚህ የዚህ ሁሉ መጠበቂያና መጠበቂያ ናቸው። ስለዚህ ዛሬ የሚማር ልጅ፣ ዛሬ የሚማር ተተኪ ትውልድ ከሌለ ነገ ቤተክርስቲያንን አናገኛትን፣ ነገ ቅዱስ መጽሐፍን፣ ነገ ቃሉን የምንሰማበት አይኖርም ማለት ነው። ቤተክርስቲያን ከማነጽ፣ ቤተክርስቲያን ከመስራት ባሻገር ልናስብበት የሚገባው ጉባኤ ቤት ነው። ትምህርት ቤት፣ የአብነት ትምህርት፣ እንደነዚህ ያሉ ሌሎችም የሊቃውንት ትምህርቶች የሚሰጡበት ጉባኤ ቤት ከሌለ ቤተክርስቲያን የለም ማለት ነው። አንድ ቤተክርስቲያን ከመስራት አንድ ጉባኤ ቤት መስራት የበለጠ የበለጠ ለትውልድ ጠቃሚ ነው። ምክንያቱም ከጉባኤ ቤት የሚወጡ መምህራን ናቸው እኛን የሚያስተምሩ። ቤተክርስቲያን ስንል የምእመናን ህብረት፣ የቅዱሳን ህብረት፣ የመላእክት ህብረት ክርስቶስ ያለበት ህብረት ነውና ጉባኤ ቤት ከሌለ ቤተክርስቲያን የለችም። ጉባኤ ቤት ከሌለ ወንጌል የለም። ጉባኤ ቤት ከሌለ መጽሐፍ ቅዱስ የለም። ይህንን ልናስብበት ይገባል። ስለዚህ ለጉባኤ ቤት መሰራት በተለይም እንግዲህ ሁላችሁም እንደምታውቁት ኢትዮጵያ ውስጥ ካሉ የአብነት ትምህርት ቤቶች በተለይም በዚህ በአዲስ አበባ በኢትዮጵያ ዋና ከተማ በአዲስ አበባ መሀል ላይ ከሚገኙ የጉባኤ ቤቶች አንዱ የታዕካ ነገሥት በዓታ ለማርያም ገዳም ነው። ስምንቱም ጉባኤያት የሚሰጡበት ማለት ነው። ይህ ጉባኤ ቤትም ከጊዜ ወደ ጊዜ አስታዋሽ በማጣት፣ አስተዳዳሪ በማጣት ጉባኤ ቤቱ እየተዳከመ እየተዳከመ ሊቃውንቱ፣ መምህራኑ፣ ተማሪዎቹ የሚያስታውሳቸው እያጡ አስተዳደር በማጣት ምንም ያለ ምንም ማቅማማት ደፍረን የምንናገረው ማለት ነው። ጉባኤ ቤቱ አሁን ታጥፏል፣ እውነት ለመናገር ማለት ነው። ተማሪ የሌለባቸው ጉባኤ ቤቶች አሉ፣ ትምህርት ቤቶች አሉ። ዜማው የሚሰጥበት፣ ቅዳሴው የሚሰጥበት፣ የትርጓሜ መጻሕፍት የሚሰጡበት ጉባኤያት እየተዳከሙ ማለት ነው። የሚያስታውሳቸው በማጣት የሚመጡት አለቆች፣ የሚመጡት አስተዳዳሪዎች ከሀገረ ስብከት እስከ ጠቅላይ ቤተ ክህነት አስታዋሽ እያጣ ያለ ጉባኤ ቤት ነው። ከዚህ ጉባኤ ቤት የወጡ ታላላቅ መምህራን እንዳልነበሩ እነ መላከ ብርሃን አድማሱ ጀንበሬ፣ ሌሎችም ጳጳሳት ሊቃውንት ማለት ነው። በተለይም በሰሜን አሜሪካ ያሉ እዚህ ያልተማረ የዚህን ቤት ጉባኤ ቤት ያልቀመሰ ሰው የለም፣ መምህር የለም ማለት ይቻላል። እንደነዚህ ያሉ ሊቃውንትን ያፈራ ጉባኤ ቤት አሁን ግን ከነመፈጠሪያው እየተረሳ ያለበት ሁኔታ ይታያል። እና ይህንን ማንም መጥቶ ማየት ይችላል። እኛ ከምንነግራችሁ በተጨማሪ በየትኛውም የኢትዮጵያ ክፍል ያላችሁ፣ በዓለም ከሀገር ውጭም ያላችሁ መታችሁ ማየት ትችላላችሁ። አሁን የዜማ ትምህርት ከዛሬ 20 ዓመት በፊት ሲሰጥበት ባለበት ሁኔታ እየተሰጠ አይደለም። ለምን? አስታዋሽ በማጣቱ፣ የትምህርት ክፍሉ መዳከሙ፣ የአስተዳደር ክፍሉ መዳከሙ፣ ከላይም የሚሰጠው ቦታ እይታ ሌላ ስለሆነ ከዛሬ ከ20 ዓመት በፊት የነበረው የዜማ ትምህርት፣ የቅዳሴ ትምህርት፣ የአቋቋም ትምህርት፣ የትርጓሜ መጻሕፍት ትምህርት አሁን እስከ መታጠፍ የደረሰበት ሁኔታ አለ። ከዛሬ 10 ዓመት በኋላ ደግሞ ሙሉ በሙሉ ሊወድም በሚችልበት ሁኔታ ሊገኝ እንደሚችል ይሄ ነቢይ መሆን አያስፈልገውም ማለት ነው። ቅዱስ ያሬድን የመሰለ ሊቅ፣ በሀገሩ የማይከበር ነቢይ፣ መጻሕፍቱን የሚያነብ፣ የሚማር፣ የሚዘምርበት፣ የሚያገለግልበት አገልጋይ ከዛሬ 10 ዓመት ከጥቂት ዓመታት በኋላ አናገኝም ማለት ነው። ለዚህ መታሰቢያውን ስናደርግ ልንቆረቆር፣ ልናስብ የሚቻለንን በጸሎት የሚቻለን በሌሎችም ደግሞ ማገዝ ባለብን ምን እንስራ፣ ምን ተንግበር እያለን ከሁላችንም የሚጠበቅ ስለሆነ እኛም የተገኘነው ከዚሁ ቤት ስለሆነ ማለት ነው። ዛሬም እዚህ ደረጃ የደረስነው ከዚህ ቤት ባገኘነው ፍሬ ስለሆነ፣ እዚህ ቤት የነበሩ ሊቃውንት ባስተማሩን፣ በነገሩን፣ በሰጡን ስለሆነ ይሄንን ሁላችንም ልናስብበት ይገባል። ቅዱስ ያሬድን ስንዘክር ይሄንን በማሰብ ለጉባኤ ቤት ይሄን ብቻ አይደለም፣ በየትኛውም የኢትዮጵያ ክፍለ ሀገራት ማለት ነው። በተለይም በገጠሪቷ ኢትዮጵያም መምህራን ድርጎ በማጣት፣ ተማሪዎች የሚበሉት በማጣት ጉባኤ ቤት እየተፈታ ከገጠር ወደ ከተማ ፍልሰቱ ከጊዜ ወደ ጊዜ እየጨመረ ነው። ይሄን የሚመለከተው አካልም ትኩረት እየነፈገው ቤተክርስቲያን አሁን ያለችበት ንግድ በሚመስል አይነት ሁኔታ ቤተክርስቲያን ትኩረት አጣ፣ ጉባኤ ቤት ትኩረት አጥቶ ያለበት ሁኔታ እንመለከታለንና ይሄ ሁላችንንም ሊያስቆጨን ሊያሳስበን ምንተ ንግበር ብለን ራሳችንን የምንጠይቅበት ጊዜ ላይ ነው ያለነው። እነ ቅዱስ ያሬድን ከዛሬ 10 ዓመት በኋላ ከዛሬ 20 ዓመት በኋላ በልጆቻችን እንድናይ ከተፈለገ ይሄንን ማድረግ አለብን ብዬ አስባለሁ። እንግዲህ የቅዱስ ያሬድን በዓል አክብረን ቅዱስ ያሬድን በዚህ ሁኔታ መታሰቢያውን አድርገን ከበዓሉ በረከት እንድንሳተፍ የአባቶቻችን የሊቃውንት አምላክ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።